ፍትህ፣ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን። እቺ እናት እንግዲህ አስቡት እስቲ አስቡት፣ የዚችን የእናት ነገር አስቡት። አንድ አመት ችለዋለች እኮ። እኛ ትናንትና ከትናንት ወዲያ ቪዲዮውን ስላየን ብቻ፣ ከእሷ አንደበት የሰማነውን ነገር ብቻ ስለሰማን እንዴት እንደሆንን እኛንን የምናውቀው። እሷን ደግሞ አስቧት፣ አመት ሙሉ እንዴት እየተሳቀቀች እንደኖረች አስቧት፣ በምን አይነት ነገር ውስጥ እንዳለች አስቧት። ይሄ መሆን ያለበት ልክ እሷ ላይ እንደተጫወተው ይሄ መማር ታስሮ 25 ዓመት እድሜ ልክ ለሱ ምንም አይደለም። ይኖራላ። የሚኖር ሰው ደግሞ ተስፋ አለው፣ ነገ ምን እንደሚፈጠር ስለማይታወቅ። ለዚህ መፍትሄ ሊሆን የሚችለው ምንድን ነው? ልክ እሷን እንዳሰቃያት ቀስ በቀስ እሱን አሰቃይቶ መግደል ነው። እቺ ልጅ ያልጠነከረ ገላዋ ተስማ እንኳን ያልጠገበችን ቦቀቅላ እንግዲህ 7 ዓመት የ7 ዓመት ልጅ ማለት ቀጫጫ ሆና የ5 ዓመት ነው የምትመስለው ብላለች እናትየዋ በራሷ አንደበት። ልጄ እንደ 7 ዓመትም አይደለችም ቀጫጫ ናት ብላለች። አስባችሁታል? በላባት በላባት፣ አውሬ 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 ነው የበላባት። ነገስ ነገስ ለሌሎች ለሚፈጠሩ ልጆች፣ መኖር ለሚፈልጉ ልጆች ምንድን ነው በዚህ ሀገር ያለን ተስፋ? በዚህ ሰውዬ ላይ ወጥቶ መቀጣጫ ነው መሆን ያለበት። ዝም አትበሉ፣ ዝም አትበሉ። እውነት የኢትዮጵያ ሕዝቦች ዝም አትበሉ። እኔስ የእኔ ልጅስ ብትሆን ብላችሁ አስቡ። ይህ ሰውዬ እኮ ከፊትም ከኋላም እዚች ሕፃን ልጅ ላይ የተጫወተባት ነገ እናንተንም ወንድ ልጆች ቢያገኝ የሚተው ሰው አይደለም። ይሄ የአውሬ መንፈስ የተጠናወተው ሰው ነው። ስለዚህ የእሷን ህመም እስር ምንድን ነው? እስር ይኖራል። በቃ የመንግስትን እንጀራ እየበላ የራሳችንን ገንዘብ እየበላ ይኖራል። እስር ምንድን ነው ለሱ? እስር ምንድን ነው ለሱ? እስር ቅጣት አይሆንም። ልጅቷን አሰቃይቶ እንደገደላት እሱም ስቃዩን ማግኘት አለባት። በዚች ባልጠነከረ ገላዋ ለመሳም እንኳን በምታሳሳ፣ ለመቆንጠጥ በምታሳሳ፣ ተውት፣ ለመቆንጠጥ ለመሳም እንኳን በምታሳሳ ሕፃን ልጅ እንደዚህ አይነት አረመኔ እንደው በዚች ሕፃን ልጅ ላይ በመቀያየሩስ እንዴት ነው የመጣለት? የእውነት እንዴት ነው የመጣለት መቀያየሩስ? ምን አይነት ሰይጣን የሚጠናወተው ነው ይሄ ሁሉ እንግዲህ እዚች ሕፃን ላይ የሚደረገው? አንዴ በፊት አንዴ በኋላ እሺ እንደዛ አደረገ፣ አፏ ውስጥ የከተተው፣ በዛ ላይ ደግሞ እንደ ትልቅ ሰው የተናነቃትስ። ወይ እናት፣ ወይ እናት፣ ወይ እናት፣ ወይ እናት፣ ወይ ወይ እናት፣ እንደው እንዴት ቻልሽው? እውነት እንደው አጠንክሮሽ ነው እግዚአብሔር አጠንክሮሽ ነው እንጂ ይሄ የሚቻል አይደለም። የእውነት ይሄ የሚቻል አይደለም። ይሄ የሚቻል አይደለም። ኧረ እዝጎ ወዴት እየሄድን ነው? ወዴት እየሄድን ነው? ይሄንንማ ሃይላንድ እቃው ላይ ሃይላንድ አንጠልጥሎ በላስቲክ እሳት እያቃጠሉ ይሄ በሱ ነው አይደለ? እሱ ነው ያስቸገረው እሳት። ፕላስቲክ እያቀለጡ ሻማ እያቀለጡ እሱን እያቃጠሉ ህመሟ እንዲሰማው ማድረግ ነው።